وأشهد أن لا إله إلا الله وحده لا شريك له الملك العلام، وأشهد أن محمدا عبده ورسوله خير من صلى وصام وتهجد وقام، صلى الله عليه وسلم وعلى آله وصحبه البررة الكرام. أما بعد، ውድ ወንድሞች እህቶች፣ ሁላችሁም በያላችሁበት ውድ የሆነው የአላህ ስብሓነሁ ወተዓላ ሰላምታ በያላችሁበት ይድረሳችሁ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ ወንድሞች እህቶች፣ በዛሬዋ ዕለት ረመዳን ሊገባ ጥቂት ቀናቶች በቀሩባት ዕለት ከእናንተ ጋር ይህን የመሰለ ፕሮግራም፣ በጣም የተወደሰ፣ ወቅቱን የጠበቀ ወሳኝ የሆነ ፕሮግራም አብረን እንድናሳልፍ ለወፈቀን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። መልካም ነገር በሙሉ ከአላህ ስብሓነሁ ወተዓላ ነው። የዚህም ፕሮግራም ዝግጅት ከአላህ ነውና ውጤቱንም አላህ እንዲያሰምርልን ከወዲሁ አላህን እየለመንኩኝ፣ እንዲሁም ይህን ፕሮግራም ላዘጋጁ ወንድሞች እህቶች ጀዛኩሙላሁ ኸይረን፣ አላህ ይቀበላችሁ። ሁሌም የኸይር ስራ አስተባባሪ፣ ወደ ኸይር ወደ መልካም ሰውን የምትጣሩ፣ ወደ አላህ ስብሓነሁ ወተዓላ ወደ ጀነት ሰውን የምትጣሩ አላህ ያድርጋችሁ። እናንተን መሰሎቻችሁንም በየቦታውና በየዘመኑ አላህ ያብዛልን እያልኩኝ ወደ ርዕሴ እገባለሁኝ። ናም፣ የዛሬው ርዕስ ረመዳንን እንዴት እንቀበለው የሚልና እንዲሁም ደግሞ ረመዳንስ ከገባ በኋላ እንዴት እናሳልፈው የሚል ርዕስ ይሆናል። ውድ ወንድሞች እህቶች፣ ፈማ ህየ ኢላ አያሙን ቀላኢል ሐታ የሕለ ዐለ ልኡመቲ ኸይሩ መውሲም ናዝል። ጥቂት ቀናቶች ናቸው የቀሩት ምርጥ የተባለ ጊዜ በነቢ ኡመት ላይ በዓለማችን ላይ ብቅ የሚልበት ቀናቶች ላይ ያለ ነው። ይኸውላችሁ አምና ረመዳንን ጹመን ነበር። ዘንድሮም ይኸው ረመዳንን ልንቀበል ነው። አመት ዙሯል። ይህ አመት ዙሮ ሲመጣ በጣም እጅግ ትንሽ ጥቂት ቀናቶች ናቸው። አመት የሞላም አይመስለንም። ዘመን እንዴት እንደሚያልፍ፣ ጊዜ እንዴት እንደሚሮጥ በጣም እጅግ ትምህርት ሰጪ የሆነ ወቅት ነው። ምናልባት የአምናውን ረመዳን ለዛውን ጥፍጥናውን አጣጥመን ሳንጨርስ ሊሆን ይችላል የዘንድሮ ረመዳን የመጣው። ሐያታችንም እድሜያችንም እንደዚሁ ነው የሚያልቀው። አሀም ሸይ ለዚህ ለረመዳን ወር መድረሳችን ትልቅ የአላህ ስብሓነሁ ወተዓላ ጸጋ ነው። ይህ የረመዳን ወር ዱንያ በሙሉ በናፍቆት የምትጠብቀው ወር ነው። የረመዳን ወር አማኞች በተለይ ሙእሚን ሳሊሕ የሆኑ የአላህ ባሪያዎች እጅግ በጉጉት የሚጠብቁት ወር ነው። እንዴት አይጓጉለት ወንድሞች እህቶች! ምክንያቱም ረመዳን ወር ብሎ ማለት ኸይር ስራዎች የሚደራረቡበት ወር ነው። ረመዳን ወር ማለት ደረጃዎች ከፍ የሚሉበት ወር ነው። ረመዳን ወር ማለት ወንጀሎች፣ ጥፋቶች የሚማሩበት ወር ነው። የረመዳን ወር ብሎ ማለት የጀነት በራፎች የሚከፈቱበት ወር ነው። የረመዳን ወር ብሎ ማለት የጀሃነም በሮች የሚዘጉበት ወር ነው። የረመዳን ወር ብሎ ማለት አመፀኛ ሸይጣኖች የሚታሰሩበት ወር ነው። አዎ፣ ይህ በመሆኑ ሙእሚን የአላህ ባሪያዎች በጣም ይጓጓሉ ለዚህ ለረመዳን ወር። ረመዳን ወር ብሎ ማለት ለምርጥ የአላህ ባሪያዎች የተራዊሕ የሰላት ተራዊሕ ወር ነው። የሰላት ተሃጁድ ወር ነው። የረመዳን ወር ማለት የዝክር የተስቢሕ ወር ነው። አላህ የምናተልቅበት፣ አላህን የምናወሳበት ወር ነው። የረመዳን ወር ብሎ ማለት የቁርአን ወር ነው። የሰደቃ ወር ነው። የተውበት ወር ነው። እጆች ወደ አላህ እየተዘረጉ፣ እምባዎች፣ አይኖች ለአላህ የሚያነቡበት የሚያለቅሱበት ወር ነው። የረመዳን ወር ሸህሩ ኸይራት ወረሕማት፣ የአላህ እዝነት የአላህ ረሕመት የሚዘንብበት ወር ነው። የረመዳን ወር የክብር የማዕረግ ወር ነው። ሱብሓነላህ። አላህ ረመዳንን ወር ምን ብሎ እንደገለጸው ታውቃላችሁ? እንዲህ በማለት ነው የገለጸው። أعوذ بالله من الشيطان الرجيم.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ሱረቱል በቀራ 150ኛው አንቀጽ ላይ ስለ ረመዳን አላህ እንዲህ ያለ ይገልጻል። شهر رمضان የረመዳን ወር ማለት الذي أنزل فيه القرآن ያ ቁርአን የወረደበት ወር ነው ይላል። ቁርአን ማለት ደግሞ هدى للناس ለሰው ዘር በሙሉ፣ ለዓለም ህዝብ በሙሉ ቅን መንገድ የሆነ፣ ትክክለኛ መንገድ የሚመራ የሆነ ቁርአን፣ وبينات من الهدى والفرقان ቅኑን መንገድ ትክክለኛውን መንገድ የሚያብራራ የሚገልጽ የሆነው ቁርአን የወረደበት ወር ነው። والفرقان እውነትና ውሸትን፣ ሽርክና ተውሒድን፣ ሱናና ቢድዓን፣ ሐላልና ሐራምን፣ ጥሩና መጥፎን የተባለን በሙሉ አላህ የሚወደውና አላህ የሚጠላውን ነገር ግልጥልጥ አድርጎ በደንብ አድርጎ ለይቶ የሚያስተምረው የሆነ ቁርአን የወረደበት ወር ነው ይላል አላህ ስብሓነሁ ወተዓላ። አስተውሉ እንግዲህ ውድ ወንድሞች እህቶች፣ ቁርአን ያለው ክብር ከፍተኛ ነው አላህ ዘንድ። ቁርአን የአላህ ንግግር ነው። ቁርአን የዓለም መመሪያ ነው። ቁርአን የሰው ልጆች መመሪያ ነው። ቁርአን የሰው ልጆች ካሪኩለም ነው። ይህን መሰለ ትልቁ ቁርአን የወረደበት ወር ረመዳን ወር ነው መባሉ የረመዳን ወር ደረጃ ከፍ ያደርገዋል። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ ሁልጊዜም ይመርጣል፣ ሁልጊዜም ይመርጣል። ከተመረጡት አላህ ያድርገን። የሰውን ዘር ፈጥሯል። ከሰው ዘር ውስጥ መርጧል። አንቢያዎችን፣ ሩሱሎችን መርጧል። ሰሓቦችን መርጧል። ዓሊሞችን መርጧል። ሳሊሕ ደጋግ የአላህ ባሪያዎችን መርጧል። ሁሌም አላህ ይመርጣል። አላህ ጊዜያቶችን ወራቶችን ፈጥሯል። ከጊዜዎችም ከወራቶችም አላህ መርጧል። አላህ ስብሓነሁ ወተዓላ ከ12ቱ የዓመት ወራቶች ውስጥ የረመዳንን ወር አላህ መርጦታል። ከቦታዎችም አላህ ይመርጣል። መካና መዲናን እንዲሁም መስጅድ አልአቅሳ ያለበትን ቤተል መቅዲስን፣ ቁድስን ከተማ እና በዙሪያ ያሉትን አላህ ይመርጣል። በምድር ላይ መስጂዶች የሚገነቡባቸውን ቦታዎች አላህ ይመርጣል። አላህ መርጧል። ሁልጊዜም አላህ ይመርጣል። ናም የረመዳን ወር ከወራቶች ሁሉ የተመረጠ ወር ነው። እኛንም አላህ ስብሓነሁ ወተዓላ ለዚህ ለረመዳን ወር አድርሶን ከተመረጡ ምርጥ ባሪያዎቹ አላህ ያደርገን ዘንድ ከወዲሁ አላህን እንለምናለን። ናም ውድ ወንድሞች እህቶች፣ ይህን ብርቅዬ ወር፣ ይህን በጣም ወሳኝ የሆነ ወር እንዴት እንቀበለው? አዎ ምክንያቱም አቀባበል ይፈልጋል። አሁን አቀባበል ይፈልጋል። ምንድነው አቀባበል የሚፈልገው? እንደምታውቁት ጥሩ የሚባል ዘመዳችሁ፣ በጣም የምትወዱት የምታከብሩት ዘመዳችሁ ከሀገር እየመጣ ነው ቢባል ምን አይነት አቀባበል ለማድረግ እንደምትዘጋጁ ታውቃላችሁ። ወይም ከሆነ ቦታ በጣም መወደው በጣም ማከብረው ዘመዴ ወዳጄ እየመጣ ነው ብላችሁ ለማየት፣ ለማቀፍ፣ ለመዘየር ትጓጓላችሁ። ለሱም አቀባበል ለማድረግ ሽር ጉድ እንደምትሉ ታውቁታላችሁ። ይህ እንግዲህ ለበኒ አደም ነው፣ ለሰው ልጅ ነው። ፈከይፈ ቢረመዳን፣ ታዲያ የረመዳን አቀባበላችን እንዴት መሆን አለበት? ከአላህ ስብሓነሁ ወተዓላ ጋር የምንገናኝበት ወር፣ ወንጀላችን የሚማርበት ወር፣ ወደ ጀነት የሚወስደን ወር፣ የጀሃነም በሮች የተዘጉበት ወር። ሱብሓነላህ እጅግ ሞቅ ደመቅ ባለ፣ እጅግ በጣም በጓጓ በናፈቀ ስሜት ነው ልንቀበለው የሚገባው። ናም ይህ ለረመዳን ያለን አቀባበል ከምን ይጀምራል ካላችሁን፣ አንድ ብሎ የሚጀምረው ከዱዓ ነው። ዱዓ በማድረግ ያ ረቢ አድርስልን፣ ያ አላህ ለረመዳን አድርሰን እያልን ሞቅ ያለ ዱዓ ማድረግ አለብን። ዱዓው ምንን ይገልጻል? ውስጣችን ላይ ያለው ናፍቆት ይገልጻል። ለረመዳን ያለን ፍቅር ይገልጻል። ያ አላህ አድርሰው። እንደምታውቁት ቅድም እንድገልጽላችሁ እንደሞከርኩት በጣም የምትወዱት ሰው እየመጣ ነው ሲባል ከናፍቆታችሁ በጣም የበዛ ከሆነ ያ አላህ በሰላም አድርስልን፣ ያ አላህ ቶሎ አድርሰው፣ ያ አላህ በሰላም አድርሰን እያል ዱዓ እናደርጋለን። የውስጣዊ የስነ ልቦናም ሆነ የቁስ ዝግጅታችን እንዳለ ሆኖ ከናፍቆታችን ብዛት ዱዓ እንጨምርበታለን። በዱዓው ነው እንደው በጣም የምንተማመነው። ኢንሻአላህ አላህ ለምኜዋለሁኝ፣ አላህ ያደርሰናል፣ ያገናኘናል የሚል ዱዓ ይደረጋል። በጣም ቀልብ ሲናፍቅ ማለት ነው። እንደዚህ ነው ለረመዳን መናፈቅ ያለብን። ናም ቀደምት ሰሃቦች፣ ታቢዕዮች፣ ቀደምት ምርጥ የአላህ ባሪያዎች ሰለፎች ዱዓ ያደርጉ ነበረ። ረመዳን ሊደርስ 6 ወር ቀረው ሲባል አስተውሉ። አሁን እኛ ያለንበት ወቅት ለረመዳን በጣም ጥቂት ቀናቶች፣ በጣም እጅግ በጣም ጥቂት ቀናቶች ቀርተውታል በሚባል ቀናቶች ቀን ውስጥ ያለ ነው። ቀደምት ሰለፎቻችን ግን 6 ወር ሲቀረው የአላህ ለረመዳን አድርሰን እያሉ አላህን ይማጸኑትን፣ ረመዳን አድርሰን እያሉ አላህን ይማጸኑታል፣ ይለምኑት ነበረ። ይህ የናፍቆታቸውን ብዛት ያሳያል። ለረመዳን ያላቸውን ግምት ያሳያል። ናም እንዲሁም ደግሞ አልሙዓላ ብን ፈድል የተባሉ ዓሊም ምን ይላሉ? ካኑ የድዑን አላህ ተዓላ 6 አሽሁሪን አን ዩበሊገሁም ረመዳን። ቀደምት ሰለፎች አላህ ለረመዳን ወር እንዲያደርሳቸው 6 ወር ሲቀረው ዱዓ ይጀምሩ ነበር አሉ። አሁን እኛ ቀናቶች ናቸው የቀሩን። እስኪ ውድ ወንድሞች እህቶች፣ ከአሁኑ ጀምረን ዱዓ ልናደርግ ይገባል። ወካነ ሚን ዱዓእ التابعي الكبير يحيى بن أبي كثير። የሕያ ብን ከሲር የሚባል በጣም ትልቅ ዓሊም አለ። የሰሓቦች ደረሳ የነበረ በጣም ትልቅ ዓሊም ታቢዕይ ነው። ምን ይላል? اللهم ዱዓ ያደርግ ነበረ። ዱዓው ምን የሚል ነው? اللهم سلمني إلى رمضان وسلم لي رمضان وتسلمه مني متقبلا ይሉ ነበረ። ያ አላህ እኔን ለረመዳን አድርሰኝ፣ ወደ ረመዳን ውሰደኝ፣ ረመዳንን ወደ እኔ አምጣው፣ ካገናኘህንም በኋላ ተቀባይ የሆነ ረመዳንን እንድጾም ወፍቀኝ እያሉ ዱዓ ያደርጉ ነበር። አላህን ይለምኑት ነበረ። አሁንም እያንዳንዳችንን ይህን መልእክት ይህን ፕሮግራም የምትከታተለው ወንድም እህቶች አሁን ዱዓ እናድርግ። ይህን ዱዓ እናድርግ ሁላችንም። ያ አላህ እኛን ለረመዳን አድርሰን፣ ያ አላህ ረመዳንን ወደ እኛ አምጣው፣ ያ አላህ ረመዳንን ተቀበለን ያ ረበል ዓለሚን። ና አንደኛው ረመዳን የምንቀበልበት ሐሳብ ይህ ነው። ያ ምንድነው? ጉጉት፣ ናፍቆት። በጣም ልንጓጓ ልንናፍቅ ይገባ ረመዳንን። እንደዚህ አይነት ስሜት ውስጥ ልንሆን ይገባል በአሁኑ ሰዓት ማለት ነው። ያ አላህ መቼ ነው የሚደርሰው? ስንት ቀን ቀረው? እንደው በጣም ራቀብን እኮ ያ ረቢ ትሎ አድርሰን የሚል ጉጉት ውስጣችን ላይ ሊኖር ይገባል። ጉጉታችን ናፍቆታችን በምን ይገለጻል አልኩኝ? በዱዓ። ዱዓ እናደርጋለን። የስነ ልቦናው ዝግጅት እንዳለ ሆኖ የቁስ የአካል ዝግጅቱም እንዳለ ሆኖ ዱዓው በጣም ወሳኝ ነውና አላህ ለረመዳን እንዲያደርሰን ዱዓ ማድረጋችን አንዱ የረመዳን አቀባበል ነው። ሁለተኛው የረመዳን አቀባበል ينبغي على المسلم أن يشكر الله تعالى على بلوغه هذا الشهر الكريم። አንድ ሙስሊም አላህ ለዚህ ለረመዳን ወር ስላደረሰው ለዋዜማው እንኳን ለዋዜማው አላህ ስላደረሰን ከገባም በኋላ እንኳን አደረስክን በማለት አላህን ልናመሰግን ይገባል። አዎ በጣም ትልቅ ወር ነውና ለረመዳን ወር መድረስ ትልቅ ከራማ ነው። ከራማ ማለት ትልቅ የአላህ ስጦታ ነው። ትልቅ የአላህ ችሮታ ነው። ለረመዳን ወር መድረስ ቀላል አይደለም። አላህ የወደደው ነው ለመልካም ነገር የሚያጨው። አላህ የወደደው ነው መልካምን ነገር እንዲተገብር የሚያደርገው። እኛን አላህ ለረመዳን ወር ሙስሊም ሁነን የረመዳን ወር ናፍቆት ኑሮን ረመዳን ወር ለመጾም እየጓጓን ለረመዳን ወር መድረስ ማለት አላህ እኛን ወዶናል ነው፣ ሐቂቃ ነው። ውድ ወንድሞች እህቶቼ ወይ እንደ ትልቅ ስጦታ እንደ ትልቅ ለመልካም ነገር የታጨ የአላህ ባሪያ አድርገን ልናስበው ይገባል። ና አላህ ስለዚህ በዚህ ደስተኛ መሆን አለብን ነው። እጅግ በጣም አላህን ልናመሰግነውም ይገባል። ይህን ሐሳብ አላህ እንድናመሰግነው እንዲያደርገን አላህን ማመስገን አለብን የሚለውን ሐሳብ ውስጣችን ላይ ለማስረጽ አንድ ቂሳ ታሪክ ላንሳላችሁ። ኢማሙ አሕመድ የዘገቡት ነው። ያም አቡ ሁረይራ ረዲየላሁ ዐንሁ ያስተላለፉት ነው። ታላቁ ሰሐቢ እንዲህ ይላሉ፦ ካነ ረጁላኒ من قضاعة أسلما مع النبي صلى الله عليه وسلم واستشهد أحدهما وأخر الآخر سنة። ምን ይለናል ሐዲሱ? ሁለት ሰዎች ነበሩ። ቁዳዓ ከሚባል ጎሳ ናቸው። በረሱል ዘመን የነበሩ ናቸው። ሰሓቦች ናቸው። እነዚህ ሁለት ሰዎች እኩል ነው የሰለሙት። በአንድ ወቅት ሰልመዋል። እስላም የተቀበሉት በአንድ ወቅት ነው። ናም እናም ጠልሐት ብኑ ዑበይድላህ የተባለ ሰሓቢይ እንዲህ ይላል፣ ፈኡሪቱ ልጀነተ ፈረአይቱ ፊሃ አልሙአኸረ ሚንሁማ ኡድኺለ ቀብለ ሸሂድ። ሁለቱም ጂሃድ ላይ ተሰማሩ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። አንደኛው ሸሂድ ሆነ ሞተ በዛው በተሰማሩበት ጂሃድ። ሁለተኛው ግን ቆይቶ ነው የሞተው። ቆይቶም ሲሞት አሟሟቱ እንዲህ በጂሃድ የሞተ አይደለም፣ normal አሟሟት ነው የሞተው። እና ጠልሐት ብን ዑበይድላህ የተባለ ሰሓቢ በመናሙ በህልሙ በመናሙ ሁለቱን ሰዎች በመናሙ ያያቸዋል። ሲያያቸው ከሁለቱ በኋላ የሞተው normal አሟሟት ቆይቶ የሞተው ቀድሞ ጀነት ሲገባ አየው። ከሸሂዱ ጂሃድ ላይ ከሞተው ቀድሞ ጀነት ሲገባ አየው፣ በኋላ የሞተው። ልብ በሉ። ከዛን فعجبت ይላል لذلك ተገረምኩኝ አለ። ምክንያቱም ሸሂድ ሆኖ መሞት አጅሩ ከፍተኛ ነው፣ በጣም ትልቅ ነው ደረጃው። Normal አሟሟት ከሞተ ሰው ይበልጣል ሸሂድ ሆኖ የሞተ ሰው። አሁን ግን በመናሙ ያየው ነገር በጣም አስገረመው። እንዴት normal አሟሟት የሞተ ሰው ሸሂድ ሆኖ ከሞተ ሰው እንዴት ቀድሞ ጀነት ሊገባ ቻለ ብሎ ተገርሟል። በአግርሞት ላይ በጣም ደንቆት እያለ ልክ እንደነጋለት ረሱል ጋር ይሄዳል ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ጋር ሂዶ የአላህ መልእክተኛ ሆይ ዛሬ በጣም የሚገርም የሆነ መናም አይቻለሁኝ፣ በጣም ገርሞኛል፣ እንዴት ሊሆን ቻለ እንዲህ ብሎ ያየውን መናም ይነግራቸዋል። ሁለት ሰዎች አብሮ ሰልሞ አውቃቸዋለሁኝ። አንደኛቸው ቀድሞ ሸሂድ ሆኖ ሞተ፣ ሌላኛው ደግሞ ቆይቶ normal አሟሟት ሞተ። ግን እኔ ዛሬ በመናሜ ያየሁት normal አሟሟት የሞተው ሰው ከሸሂዱ ቀድሞ ጀነት ሲገባ አየው፣ እንዴት እንዲህ ሊሆን ቻለ ብሎ ጠየቃቸው። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱለት፣ أليس قد صام بعده رمضان وصلى 6000 ركعة أو كذا وكذا ركعة صلاة السنة። ምን ብሎ መለሱለት ነብዩ ሰለላሁ ዐለይሂ ወሰለም? እንዴት ይገርምሃል ነው፣ ቆይቶ የሞተው ቀድሞ ጀነት በመግባቱ ሸሂድም እንኳን ቢሆን ቀድሞ የሞተው ሰው እንዴት ይገርምሃል? ይህ ቆይቶ የሞተው ሰው የረመዳንን ወር ጾሞ የለም ወይ ከሱ በኋላ አሉ። ልብ በሉ እንግዲህ ያ ሰው ከሞተ በኋላ፣ ሸሂዱ ከሞተ በኋላ በሕይወት ያለው ሰው የረመዳን ወር ጾሞ የለም ወይ? እንደዚህ ያህል ከ6000 ረክዓ ሰላት ሰግዶ የለም ወይ? ሱና ሰላቶችን ይህን ያህል ሰግዶ የለም ወይ? ይህ ሁሉ የሠራው ኸይር ሥራ እንዲቀድም አደረገው ብሎ አሉ። እንዲቀድም አደረገው አሉ። ስለዚህ ውድ ወንድሞች እህቶች፣ አምና ከኛ ጋር የረመዳን ወር ጾመው ከሞቱ ሰዎች ይልቅ አሁን እኛን አላህ ለረመዳን አድርሶን ረመዳንን ከጾም የቅያማ ቀን በአጅር እኛን በልጣቸዋለን ማለት ነው። ረመዳንን ወር ምናልባት እነሱ በዕድሜ ከኛ ቀድመው ብዙ ዓመት ረመዳን ጾመው ከሆነ እንጂ በዕድሜ እኩል የሆናቸው ሰዎች ረመዳንን ወር እስካሁን ድረስ እኩል አብረን ስንጾም ከነበሩ ሰዎች ዘንድ እነዛ ቀድመውን ከሞቱ ለዘንድሮ ረመዳን ሳይደርሱ ከሞቱት ለዘንድሮ ረመዳን ደርሰን የጾምነው እኛ በአጅር እንበልጣቸዋለን ማለት ነው። ሱብሓነላህ ማሻአላህ። ደስ አይልም? ውድ ወንድሞች እህቶች፣ ይህ ነገር አጅሩ አያመረቅንም? አያጓጓም? አዎ፣ ይህ ደግሞ የተገኘው በአላህ ትሩፋት ነው፣ በአላህ እዝነት ነው። ቀድሞ የሞቱ ሰዎች ሲሞቱ ሞኝ ሆኖ አይደለም፣ ተሳስተውም አይደለም። እኛ ደግሞ ያልሞት ነው ብልጥ ሁነን ጎበዝ ሁነን አይደለም። እንደምታውቁት እነሱም የሞቱት አላህ ነው ያሞታቸው፣ እኛንም ያቆየን አላህ ስብሓነሁ ወተዓላ ነው። ስለዚህ አላህ እኛን ለዘንድሮ ረመዳን እንድንደርስ እድሜ ስለሰጠን አላህ ልናመሰግነው አይገባም? ወላሂ ይገባናል። ሁላችንም እናመስግነው እላችኋለሁኝ። አልሐምዱሊላህ አልሐምዱሊላህ። ለረመዳን ዋዜማ ላደረስከን አላህ ምስጋና ይድረስህ። ለረመዳን ደግሞ አድርሰንህ ባይበልጥ የምናመሰግንህ አድርገን። አዎ አላህ ከኛ ምስጋና ይፈልጋል። ሐቂቃ ነው ምላችሁ። እባካችሁ ውድ ወንድሞች እህቶች፣ ሰው በራሱ ጉልበት የሚኖር በራሱ ኃይል የሚኖር ይመስለዋል። ወላሂ አይደለም። እያንዳንዷን ሰከንድ መኖር የቻልነው በአላህ ረሕመት ነው፣ በአላህ ትሩፋት ነው። በንብ አንዳንድ ሰው አለ ከሃዲዎች፣ የከሃዲዎች ባህሪ ነው፣ የአማኞች የሙእሚኖች ባህሪ አይደለም። ይህን አላህ በቁርአን ምን ያህል ይገልጸዋል? የሕሰቡ አነ ማለሁ አኽለደ ይላል። ከሃዲ የሆነ ሰው፣ የጀሃነም የሆነ ሰው ያስባል፣ ይገምታል። ምን በገንዘቡ ኃይል የኖረ ይመስለዋል። ስለበላ ስለጠጣ፣ የሚበላውን የሚጠጣውን ነገር ንብረት ስላለው በህይወት የኖረ ይመስለዋል። ተሳስተሃል ነው። የሰውን ልጅ የሚያኖረው አላህ ነው፣ የሚያጠጣውም አላህ ነው። እድሜያችን እስካሁን ያቆየንም አላህ ነው። ለረመዳን ዋዜማ እንድንደርስ ያደረገን አላህ ነው። ይህን አላህን ልናመሰግነው ይገባል። በእኛ ጉብዝና፣ በእኛ ብልጠት፣ ስንታመም ስለታከምን አይደለም፣ ሲርበን ስለበላን አይደለም። ሐቂቃ ያኖረን አላህ ስብሓነሁ ወተዓላ ነው። ውድ ወንድሞች እህቶች፣ በተለይ የዘንድሮ ረመዳን እየተቀበልን ያለበት ወቅት ዓለም በኮሮና ቫይረስ ወረርሽኝ በሽታ እየተጨነቀች እየተጠበበች ግራ እየተጋቡ ባሉበት ወቅት ነው ረመዳን እየተቀበልን ያለ ነው። ይህ ኮሮና ቫይረስ ከአላህ ስብሓነሁ ወተዓላ የሰው ልጆች ማያውቋቸው ወታደሮች ውስጥ አንዱ የአላህ ወታደር ነው። ወማ ያዕለሙ ጅኑድ ረቢክ ኢላ ሁ፣ የጌታህን ወታደር ያለ አላህ ማንም አያውቀውም አለ። አዎ፣ ይህ ኮሮና ቫይረስ ወረርሽኝ በሽታ በአይን ንጹህ በሆነ አይን የማይታይ እጅግ በጣም እምንት የሆነ በጣም በጣም እጅግ በጣም ደካማ የሚባል አይን ዓለምን ምንም ያህል በወታደር ኃይለኛ ወታደር አለው የሚባል ሀገር ዓለምን ወራለሁ ብሎ ቢነሳ የማያስጨንቀውን ያህል የማያስፈራውን ያህል ምንም ወታደር ተብሎ ማይገለጽ፣ እዚህ ቦታ አለ ተብሎ ማይገለጽ፣ እዚህ ጋር አለ ተብሎ ማይገለጽ ድብቅ ስውር የሆነ በሆነ ወታደር ዓለምን አላህ ስብሓነሁ ወተዓላ እያንበረከከ ይገኛል። ምዕራቡ ዓለም ለመሳጅዶች በሩ እንዲከፍት መስጂዶች እንዲዘጉ ያደርግ የነበረ፣ በሴቶቻችን ሒጃብ ኒቃብ ያላግጡ ያሾፉ የነበሩ እጅ እንዲሰጡ፣ መስጂዶች አዛናቸውን ከፍ አድርጎ አዛን እንዲሉ አይደለም በመስጂዶች ብቻ ሐታ በእነሱ የእምነት ቦታዎቻቸው ላይ ኑ በእኛ የእምነት ቦታ መታችሁ አዛን በሉ እንዲሉ እጅ እንዲሰጡ ያስደረገ ነገር ወታደር ነው አላህ የላከው። ሱብሓነላህ። እኛም በሀገራችን በመንግስት ጣቢያ ቀርበን ዳዕዋ ልናደርግ የአላህ ስም ሊጠራ ቁርአን ሊቀራ ይቅርና ከዚህ ቀደም ታውቃላችሁ በመንግስት ጣቢያዎች ዑለማዎቻችን፣ ዱዓቶቻችን፣ ወንድም እህቶቻችን አሸባሪ የተባሉ የሚወገዙበት ይተቹበት የነበረ ጣቢያ ላይ ኑ ዳዕዋ አድርጉ፣ ኑ የአላህን ቃል ተናገሩ፣ የነቢዩን ሰለላሁ ዐለይሂ ወሰለም መልእክት አስተላልፉ የሚል ግብዣ ተጋብዘን ጠይቀን አይደለም ተጋብዘን መቅረብ መቻል ይህ አላህ ስብሓነሁ ወተዓላ ዓለምን ያንበረከከበት እጅ ያሰጠበት ዓለምን ኑ ወደ እኔ ተመለሱ ያለበት ወቅት ላይ ነው የምንገኘው። የተባበሩት መንግስታት በዚህ ስልጣን ደረጃ ከቅርብ ሳምንት ባልሞላ ቀን ውስጥ ማለት ነው ለዓለም ሃይማኖቶች ጥሪ ያደረገበት ቀን ያለ ነው። አላህን ለምኑ እያለ አላህን ለምኑ። እንደዚህ አይነት ወቅት ላይ ስላለን እያንዳንዳችን ሊገባን ይገባል። በተለይ እኛ ሙስሊም ነን የምንል በጣም ወደ አላህ ልንመለስ ይገባል። ሐቂቃ ነው የምላችሁ ውድ ወንድሞች እህቶች፣ ወይ ይህ በላ የመጣው ይህ ሙሲባ የመጣው ሙስሊም ያልሆኑ ወገኖቻችን በሰሩ ጥፋት ብቻ አይደለም። ዋናው እኛ ሙስሊሞች በሰራነው ጥፋት ነው። እኛ ሙስሊሞች አላህን አውቀን ቁርአንን አውቀን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አውቀን ባወቅነው ነገር መቆም ማደር ባወቅነው ነገር መተግበር ሲገባንና ያላወቁትን ሙስሊም ያልሆኑትን ደግሞ ወደ እስላም መጥራት ወደ ቁርአን መጥራት ወደ አላህ መጥራት ሲገባን ዲናችንን ችላ አልነው፣ ቁርአንን ችላ አልነው፣ ሱናውን ችላ አልነው። ለሌሎች እስላምን መስጠት ሲገባን የሌሎችን ባህል መኮረጅ ጀመርን። እንደ ሌሎች ለመሆን መፍጨርጨር ጀመርን። የዛን አላህ ይቆጣል፣ ወላሂ ይቆጣል። እንዴ አላህ የኔ ናቸው ብሎ ያሉት ባሪያዎቹ ከሱ ሸሽተው ወደ ከሃዱት ወንጀል ላይ ወዳሉት ሰዎች ሲገሰግሱ ሲሄዱ እነሱን ሲኮርጁ ከነሱ ጋር ሲመሳሰሉ እንዴት አላህ ይቆጣ? ሱብሓነላህ።
ስለዚህ ውድ ወንድሞች እህቶቼ ወይ አላህ ስብሓነሁ ወተዓላ ይህን በሽታ ያመጣበትን ጊዜ ጥሩ ጊዜ ነው። የረመዳን ዋዜማ ላይ እያለ ነው የመጣው። ያ ማለት በቃ አላህን በደንብ እንድንለምነው፣ እንድንማጸነው፣ ወደሱ እንድንመለስ ምቹ በሆነ ጊዜ ስለሆነ ለቅጣት ነው ብለን 100% አንደመደምም፣ ለኸይርም ነው። በቃ አላህ ብዙ ጊዜ በላና ሙሲባ የሚመጣው ወንጀል ሲበዛ፣ ዓለምን ወንጀል ሲያጠለቀልቅ፣ ወንጀልን የሚከለክል ሃይ ባይ ሲጠፋ የራሱን ዳዒ ይልካል አላህ። ዳዒዎች ዝም ሲሉ፣ ዓሊሞች ዝም ሲሉ፣ ወንጀሉ ዓለምን ሲሞላና ይህን ወንጀል የሚከላከል የአላህ ባሪያዎች የአላህ ከሰው ዘር ሲጠፉ አላህ የራሱን መልእክት ይልካል። እናንተ አማኞች ሆይ ዝም አላችሁ እንደ ወንጀልን ከመከላከል? እናንተ አማኞች ሆይ ሰው ወደ አላህ ከመጣራት ዝም አላችሁ? እንግዳውስ እኔ የራሴን አስተማሪ ልካለሁ ይላል አላህ ሱብሓነሁ ወተዓላ። ይህ አስተማሪው ልኳል። ዓለም በሙሉ ለአላህ እጅ እንዲሰጥ አድርጓል አላህ ሱብሓነሁ ወተዓላ። የበለጠ በትክክል በትክክል ዓለም በሙሉ ተውበት አድርጎ እጅ ሰጥቶ ወደ ቁርአን ወደ ሐዲስ የሚመለስበት ክስተት አላህ ያደርግልን። ስለዚህ ውድ ወንድሞች እህቶች ወይ አላህ እናመስግነው፣ ወደ አላህ እንመለስ። እባካችሁ እባካችሁ ወደ አላህ እንመለስ። በዓለማዊ ህይወት ሰክረናል፣ በአዱንያ ሰክረናል። ዱንያ አስክረናለች። ሞትን ረስተናል፣ አላህን ረስተናል፣ ዲናችንን ረስተናል። አላህ ጥሩ አስታዋሽ አምጥቶልናል። እኛን ሙስሊሞች ብቻም ሳይሆን ሌሎችንም ጭምር የሚመክርበት መካሪ መጥቷል። በቅድሚያ ግን እኛ ሙስሊሞች እንመከር። በቅድሚያ እኛ አማኞች እንመከር፣ ወደ አላህ እንመለስ። ረመዳን ከፊት ለፊታችን ያለውና ጥሩ አጋጣሚን ወላሂ እውነቴ ወላሂ ምላችሁ ይሄ አጋጣሚ ካልተጠቀምነው ኸላስ አለቀልን። ከሙጅሪም የባሰ ሙጅሪም ነን። ይህን አጋጣሚ ተጠቅመን ወደ አላህ ካልተመለስን አጋጣሚ ሁለት ነው። የኮሮና ቫይረስ ወረርሽኝ በሽታ ከሰው ኃይል ሁሉ በላይ የሆነ በቀጥታ ወደ አላህ የሚጠራ ነገር መጥቶ መምጣት ወደ አላህ እንድንመለስ ትልቅ አጋጣሚ ነው። እንደገና የረመዳን ዋዜማ ላይ መሆኑ ትልቅ አጋጣሚ ነው፣ ልንጠቀመው ይገባል። አደራ እላችኋለሁ ወንድም እህቶች፣ ይህም ጥሩ ሁለት አጋጣሚ ወደ አላህ እንድንመለስ የሚያደርጉ ምርጥ ሁለት አጋጣሚዎችን ለሰጠን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። አዎ አላህ እኮ በኸይር ብቻ አይደለም የሚመሰገነው፣ በሸርም ይመሰገናል። ኮሮና ቫይረስ ወረርሽኝ በሽታ ሸር ነው አይደል እየመሰለን ያለው፣ ግን ወላሂ ኸይር አለው። ኸይራቶቹ ብዙ ናቸው። የወረርሽኙ የዚህ የኮሮና ቫይረስ መልካም ገጽታዎቹ ከሚያጠፋው ጥፋት ይልቅ መልካም ገጽታዎች ብዙ ናቸው። ኮሮና ቫይረስ ወረርሽኝ በሽታ ምንድነው ያጠፋው ብለን ብናይ እኮ ሁለት ጥፋት ያመጣው። አንደኛ ሰዎች ሙተዋል ነው። በሺዎች የሚቆጠሩ ሰዎች፣ በመቶ ሺዎች የሚቆጠሩ ሰዎች ሙተዋል ነው። በሺዎች ተቅሪበን በሺዎች የሚቆጠሩ ሰዎች ሙተዋል ነው። የሞቱ ሰዎችና በበሽታው ተይዘው የዳኑ ሰዎችን ብናይ እኮ የዳኑ ሰዎች ይበዛሉ። ግን ትልቅ አስተማሪ ነው። ትልቅ መልእክት እያስተማረን ነው። ሌላው የኢኮኖሚ ውድቀትን ያመጣው። ሁለቱም አይቀሬ ናቸው። የኢኮኖሚ ውድቀት ዱንያ መውደቋ አይቀርም። ምንም ብንኖር ዱንያ ጠፊ ነች። ጥለናት ወደ አኺራ መሄዳችን አይቀርም። ሞትም አይቀርም። ኮሮና ቫይረስ አይደለም ሞትን ያመጣው። ከሱም በፊት ሞት አለ። ከሱም በኋላ ሞትም አለ። አይቀርም፣ ሞት አይቀርም። የሰው ልጅ መሞቱ አይቀርም። መሞት ያለ ነው። ዱንያ ደግሞ መጥፋቷ ያለ ነው። ዱንያ ትጠፋለች፣ ትመጣለች፣ ትሄዳለች፣ ትጠፋለች። ስለዚህ አዲስ የመጣብን ነገር የለም። አዲስ ኮሮና ቫይረስ ይዞት የመጣው አዲስ ነገር ቢኖር ምንድን ነው? ሰዎች ወደ አላህ እንዲመለሱ አደረገ። ይሄ ደግሞ ኸይር ነው። ስለዚህ ከክፋቱ ኸይሩ ይበልጣል፣ መልካምነቱ ይበልጣል። ሰዎች ወደ አላህ ተመልሰዋል። አስካሪ መጠጥ ቤቶች ተዘግተዋል። የሙዚቃ፣ የዳንስ፣ የፊልም ወንጀል ይሰራባቸው የነበሩ ቦታዎች ተዘግተዋል። አይደለም ሙስሊሙ፣ ሙስሊም ያልሆነውም ወደ አላህ እንዲመለስ አድርጓል። አቤት ኸይሩ ኸይሩ በጣም የበዛ ነውና ይህን አጋጣሚ በመጠቀም በተለኛ ሙስሊሞች ወደ አላህ እንመለስ። ረመዳን ወር ይህን ጥሩ አጋጣሚ አላህ ስላመጣልን አላህ እናመስግነው፣ እናመስግነው። መጠቀም የምንችል አላህ ያድርገን። በዚህ በኮሮና ቫይረስ ወረርሽኝ በሽታ ምንጠቀም አላህ ያድርገን። በረመዳንም ወር ምንጠቀም አላህ እንዲያደርገን አላህ እናመስግን። ብዙ ጊዜ ሰዎች ያገኙትን እድል ማይጠቀሙት ያገኙት እድል እድል መሆኑን ካላወቁ ሳይጠቀሙበት ያመልጣቸዋል። እድል መሆኑን ለዚህ መታደል መሆኑን ካወቁ ግን ይጠቀሙበታል። ስለዚህ አደራ ምላችሁ በዚህ በወረርሽኝ በሽታ ወቅት መሆናችን እድል ነው። ወደ አላህ ለመመለስ ጥሩ አጋጣሚ ነው።
የረመዳን ዋዜማ ላይ መገኘታችን ሌላ ጥሩ አጋጣሚ ነው። እንጠቀመው፣ አያምልጠን። ለመጠቀም ደግሞ ይህን እድል መሆን እንወቅ፣ የሰጠንም ደግሞ አላህ መሆኑን እንወቅ እላለሁ። መርሐበን። ሌላው ረመዳን ወር እንድንቀበል ከምንቀበልበት ነጥብ ውስጥ ደስተኛ መሆን ነው። እንኳን ደስ አላችሁ፣ እንኳን ደስ ብሎናል፣ እንኳን ደስ አላችሁ የሚል አይነት ስሜት ውስጣችን ላይ ማደር አለበት። አዎ፣ በሐዘን በጣም የሆነ ቤት ውስጥ መቀመጥ በምናበዛበት በዚህ በበሽታ ምክንያት ወቅት ነው የመጣው። ከዘመድ አዝማድ ከጓደኛ ጋር መገናኘት በማንችልበት ወቅት ነው ረመዳን እየመጣ ያለው። ሐታ መሳጅዶቻችን በተዘጉበት ወቅት ነው የመጣው። መካና መዲና ዑምራ በዚህም ጊዜ ሱብሓነላህ ሰዎች ለዑምራ የሚጎርፉበት ወቅት ነበረ። በእንዲህ አይነት ወቅት ነው ረመዳን የመጣው። ይህ ሆኖ መምጣቱ ደግሞ በዚህ ድባብ በእንደዚህ አይነት መንፈስ ስሜት ላይ ያለን ረመዳን መምጣቱ ደስ ሊለን ይገባል። ለምን? ጠንካራ አስተማሪ ልኮ ነው ረመዳን ያመጣልን። አዎ፣ ዞር በሉ ከመስጂድ እናንተ። በፊት ወደ መስጂድ ስትመላለሱ የነበረው አስመሳዮች ነበራችሁ። አላህ አስመሳዮች ነው እንዲህ ብሎ ሊሆን ይችላል። ዑምራ ዑምራ እያላችሁ ወደ መካ ትሄዱ የነበረው፣ ወደ ካዕባ ትሄዱ የነበረው ለማስመሰል ነው። ለእልኝ ሰው ይልኝ ሰው ይስማልኝ ብላችሁ ነው። ከቀልባችሁ አይደለም። ለመዝናናት ብላችሁ ነው። ወደ መስጂድ ስትመላለሱ የነበረው በትክክል ቀልባችሁ ወደ አላህ መጥቶ አይደለም። ስለዚህ ግቡ ወደ ቤታችሁ፣ በል ግቡ ወደ ቤታችሁ። እስኪ ይህን ጥቅሙን እወቁት። ወደ መስጂድ ከመስጂድ መቅረት፣ ከመስጂድ ቀርቶ ዒባዳ ማድረግ ትችላላችሁ ወይስ የእናንተ ዒባዳ መስጂድ ላይ ብቻ ነው? የእናንተ ዒባዳ ዑምራ ላይ ብቻ ነው? እስኪ ቤት ሁናችሁ ቤት ቁጭ ብላችሁ ዑምራም ሳትሄዱ መስጂድም ሳትሄዱ አላህን ታመልካላችሁ ወይስ አታመልኩም? አላህ የምትገዙት በመስጂድ ብቻ ነው? በዑምራ ብቻ ነው? ቤት ሁናችሁ አላህን ታመልካላችሁ? ወደ አላህ ትመለሳላችሁ ወይስ አትመለሱም? ምንድናችሁ? እስኪ እናንተ ራሳችሁን ገምቱ። እስኪ ገምግሞ ራሳችሁ የሚል ራሳችን እንድንገመግም የሚያስችል የሆነ ቀጥታ የአላህ ትእዛዝ ነው የመጣልን። በዚህ መልኩ ልንረዳው ይገባል። ስለዚህ ለዚህም ደስተኛ እንሁን። ራስን የመገምገም፣ ራስን የመፈተሽ፣ ቤት ቁጭ ብሎ ይህን እድል ሰጠን። ከዚህ ቀደም ሁሌም ወደ መስጂድ ትሮጣላችሁ። ምስቶች፣ ወንዶች ምስቶቻችሁን ችላ ብላችሁ ሊሆን ይችላል። ምስቶች ባሎቻችሁን ችላ ብላችሁ ሊሆን ይችላል። አባት እናት ልጆቻችሁን ችላ ብላችሁ ሊሆን ይችላል። እስኪ አሁን ተመለሱ። ቤት ሆናችሁ ሚስትህ የኢማን የዲን ይዘት ምን ይመስላል? የባልሽ የኢማን የዲን ይዘት ምን ይመስላል? የልጆቻችሁ የዲን የኢማን ይዘት ምን ይመስላል? እስኪ ተገማገሙ፣ ገምግሞ ራሳችሁን የሚልን እድል ያገኝንበት ወቅት ነው። በዚህ ልንደሰት ይገባል። ይህ ትልቅ እድል ነው። የቅያማ ቀን አላህ ፊት ቀርበን አላህ እኛን ሳይተሳሰበን አሁን ዱንያ ላይ ራሳችንን እንድንተሳሰብ እድል የሚሰጥ ነገር ማግኘት ትልቅ ነገር ነውና ለዚህም ደስተኛ ልንሆን ይገባል እላችኋለሁ። ና የረመዳን ወር ሊመጣ ስል ልክ ዋዜማው ላይ ሲኮን ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦችን የምስራች እንኳን ያደረሳችሁ የሚል ሐሳብ መልእክት በሚሰጥ መልኩ እንዲህ ይሏቸው ነበረ። ይህን ሐዲስ ኢማሙ ነሰኢ የዘገቡት ሐዲስ ነው። عن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم وهو يبشر أصحابه: قد جاءكم رمضان، شهر رمضان شهر مبارك، افترض الله عليكم صيامه، تفتح فيه أبواب الجنة وتغلق فيه أبواب الجحيم وتغل فيه الشياطين، فيه ليلة القدر خير من 1000 شهر، من حرم خيرها فقد حرم. سبحان الله። ምንኛ የሚያጓጓ ምንኛ ቀልብን የሚያስደስት የሆነ ሐዲስ ነው። ምን ይላሉ አቡ ሁረይራ ረዲየላሁ አንሁ? ነቢያችን ሰለላሁ ዐለይሂ ወሰለም የረመዳን ወር ሲመጣ ለሰሓቦቻቸው እንዲህ እያሉ ያበስሯቸው ነበራሉ። ዩበሽሩ አስሓበሁ፣ ሰሓቦችን አብሽሩ እያሉ የምስራች ይሏቸው ነበር። ምን ይላሉ? ጃአኩም ረመዳን፣ የረመዳን ወር መጣላችሁ። ሻህሩ ሙባረኩን፣ ረመዳን ወር የተባረከ ወር ነው። በረካ ማለት ኸይሩ የበዛ ማለት ነው። ከአላህ ዘንድ ብዙ በረከት፣ ብዙ ጸጋ፣ ብዙ መልካም ነገሮች አላህ ለባሪያዎቹ የሚሰጥበት የሆነ ወር ነው። እፍተረደ አላሁ ዐለይኩም ስያመህ። ታዲያ ይህ ረመዳን ወር ቀኑን በጾም ማሳለፍን አላህ በእናንተ ላይ ግዴታ አድርጎታል። አዎ ልብ በሉ ወንድሞች እህቶች፣ የረመዳን ወር መጾም ባህል አይደለም፣ ዓዳ ተለምዶ አይደለም። የረመዳን ወር መጾም culture አይደለም። የረመዳን ወር መጾም እምነት ነው፣ ዓቂዳ ነው፣ ዒባዳ ነው። ማለት ምን ማለት ነው? ዒባዳና ባህል ወይም culture በምን ይለያል? Culture ወይም ባህል የሚባለው ነገር መጣ ሄደ ነው፣ አለቀ። መጣ ሄደ ነው። ግን ዒባዳ ማለት መንፈስን ያድሳል፣ ህይወትን ያድሳል፣ ከአላህ ጋር ያገናኛል። በጣም ልዩ እሴትን ያለው ልዩ ስሜት፣ ልዩ ደስታ ነው የሚሰማን ዒባዳ ሲሆን ማለት ነው። ስለዚህ አላህ ረመዳን ወር በእኛ ላይ ግዴታ አድርጎብናል፣ ዋጅብ ነው። ረመዳን ወር ጤነኛ ሆኖ በህይወት እያለ ጤነኛ ሆኖ ተጓዥ ሳይሆን አገር ውስጥ ቋሚ ተቀማጭ ሆኖ ረመዳን ወር ያገኘ ሰው የረመዳን ወር መጾም ግዴታ ነው፣ ዋጅብ ነው። ይህ ረመዳን ወር የሚጾሙት ለአካለ መጠን የደረሱ በሙሉ መጾም ግዴታ ነው። ሴትም ወንድም ለአካለ መጠን የደረሱ፣ ለአካለ መጠን መድረስ ማለት ቢያንስ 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 እድሜያቸው 15 ዓመት የሞላ ልጆች መጾም ግዴታ ነው። እድሜያቸው 15 ዓመት ቢያንስ ነው ያልኩት። 15 ዓመት ሳይሞላም ግዴታ የሚሆንባቸው አሉ፣ ለአካለ መጠን ደርሰዋል የሚባሉ። ያም ወንዶች ከሆኑ የሰው ዘር ፍሳሽን በመናማቸውም ካዩ እድሜያቸው 15 ዓመት ባይሞላም መጾም ግዴታ ይሆንባቸዋል። ሴቶች እድሜያቸው 15 ዓመት ባይሞላም የወር አበባን ካዩ በ9 ዓመቷም በ10 ዓመቷም የወር አበባን ባየችበት ዓመት የረመዳን መጾም ግዴታ ነው፣ ዋጅብ ነው። አንድም ቀን ጾምን መፍታት የለባትም። ከዚህ ምልክቶች፣ ከዚህ ያለ አካለ መጠን የመድረስ ምልክቶች፣ እነዚህ ምልክቶች የላዩም በ7 ዓመትም ይሁን በ10 ዓመትም ይሁን ግን ለአካለ መጠን ደርሳቸዋል የሚባሉ ምልክቶችን ወይም ጊዜን ያልደረሱ ልጆች መጾም አለባቸው ነው። እንዲጾሙ መበረታታት አለባቸው። እናቶች ሆይ፣ አባቶች ሆይ፣ ልጆቻችሁ ረመዳን ወር እንዲጾሙ ልታጓጓቸው ካሁኑ ጀምሮ ረመዳን ደረሰ እኮ፣ ረመዳን መጣልን፣ ጾምን ጾማለን እያላችሁ ልታጓጓቸው ልታነሽጧቸው ይገባል። አንዳንድ እናቶች ወይም አባቶች ይኖራሉ፣ ልጆቻቸው የረመዳን ወር ጾምን እንዲጾሙ የማይፈልጉ፣ ይጎዳል፣ ልጄ ትጎዳለች ብለው የሚሉ አሉ። ያ አኺ ሱብሓነላህ፣ ልጅህ እኮ ተጎዳ የሚባለው ከአላህ ከራቀ ነው። ልጅህ እኮ ተጎዳ የሚባለው ዒባዳን ካልለመደ ነው፣ ኸይር ስራ ካልለመደ ነው እንጂ በኸይር ስራ ላይ እኮ ልጅህ አይደለ መጎዳት፣ ቢሞት እኮ ለአንተ ትልቅ እድል ነው። ቀደምት ሰሃቦች ትክክለኛ አማኞች እኮ ልጆቻቸው የረመዳን ወር ብቻ መጾም ጾም መጾም አይደለም፣ ለጂሃድ ህይወታቸው ለሚያጡበት ክስተት ሲያነሳሷቸው እንደነበረ ታሪክ በሰፊው እኮ ነው የነገረን። ሱብሓነላህ፣ ምርጥ ልጅ ማለት እኮ ያንተ ልጅ ማለት ጥሩ ልጅ ማለት አላህን የሚፈራ የነቢዩን ሱና የሚከተል ልጅ ሲሆን ነው። ስለዚህ እንዲጾሙ አበረታቷቸው። አንዳንድ ልጆች እንጾም እያሉ እናቶች የሚከለከሉበት ጊዜ ይገጥማል፣ ወይም አባት የሚከለከሉበት ጊዜ ይገጥማል። ልጆች ተደብቆ የሚጾሙበት ጊዜ ይገጥማል። ልጆች እንጾም እያለ እየጓጉ መጾም ማለት ትክክለኛን ጾም ከማስተማር ይልቅ የውሸት ጾም ይነግሯቸዋል። ጾም በእጅ ነው የሚያዘው፣ እንዲህ በእጃችሁ ያዙ፣ በቃ ይዛችኋል ማለት ያልሆነ ስሜት ያልሆነ አስተምሮ ይቅርብን። እውነተኛውን አስተምሮ እናስተምራቸው እላለሁ። ጀዛኩሙላህ ኸይረን። ስለዚህ የረመዳን ወር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ጾም መጾም ቀኑን በጾም ማሳለፍ አላህ ግዴታ ያደረገባችሁ ወር ይላሉ። ትፍተሑ ፊህ አብዋቡል ጀና፣ የረመዳን ወር የጀነት በሮች የሚከፈቱበት ወር ነው። ወቱግለቁ ፊህ አብዋቡል ጀሒም፣ የጀሃነም በሮች የሚዘጉበት ወር ነው። ሱብሓነላህ እንዴት ደስ ይላል! ምን ማለት ነው? ፈታ ብላችሁ ዘና ብላችሁ ዒባዳ አትርጉ፣ ዒባዳ አድርጉ፣ አትስጉ፣ ጀሃነም ተዘግቷል። የምስራች በሉ፣ ደስ ይበላችሁ፣ ጀነት ተከፍቷል ማለት በቃ አላህ እኛ ምን እያደረገ ነው? በረመዳን ወር እያጓጓ እያነሸጠ ወደ ዒባዳ እንድንመጣ እያደረገ ነው። ሱብሓነላህ ከረመዳን ውጭ ጀነትም ጀሃነምም ተዘግተዋል። ስለዚህ ከኛ ምንድነው የሚጠበቀው? ስሜታችን ምን ይሆናል ማለት ነው?
የተዘጋውን ጀሃነም ላለማስከፈት በወንጀላችን ከወንጀል እንድንቆጠብ፣ የተዘጋውን ጀነት ለማስከፈት ደግሞ በኸይር ስራ እንድንበረታታ የሚያደርግ የመፍራትም የመከጀልም ስሜት ላይ ሆነን ነው ዒባዳ የምናደርገው። ረመዳን ወር ላይ ግን አብዛኛው መከጀል ነው። ጀሃነም ተዘግቷል፣ በቃ አብሽሩ፣ ጀነት ተከፍቷል፣ ኑ አብሽሩ ወደ ኸይር ስራ የሚል የሚያጓጓ የሚያነሽጥ በተስፋ ሁነን ተስፋችን ከፍ ብሎ ዒባዳ እንድናደርግ የሚያደርግ ሁኔታ ነው እየተነገረን ያለው። ናም ወቱገሉ ፊህ አሸያጢን፣ ረመዳን ወር ሸይጣኖች ይታሰራሉ። ሱብሓነላህ፣ ይህም ሌላ የሚያጓጓ ነገር ነው። አመፀኛ የሆኑ ሸይጣኖች፣ ትናንሽ ሸይጣኖች ሊኖሩ ይችላሉ። ግን አመፀኛ የሆኑ ወደ ወንጀል ወደ ከባባድ ወንጀል የሚገፋፉ የሆኑ ሸይጣኖች የታሰሩበት ወር ነው፣ የሚታሰሩበት ወር ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህም ሌላ ደስታ ነው። እስኪ እንበልና እንዲህ ብላችሁ አስቡ። እስር ቤት ነው ያለነው ብላችሁ አስቡ። ለምሳሌ እንዲሆን ነው። ምሳሌ ሐሳቡን ለመረዳት እንጂ ሌላ ነገር አያገለግልም። የሸይጣንን መታሰር ሐሳቡን ለማስረዳት ያለው ይህን ምሳሌ ማነሳው። አስቡ እስኪ ለምሳሌ እስር ቤት ነንም እንበል። እስር ቤት ረጅም ዓመት ተፈርዶብናል። መውጣት አንችልም። ምንም በቃ መንቀሳቀስ አንችልም። በድንገት ግን የሆነ ነገር ሰማን፣ አየን። የእስር ቤቱ በር ተከፍቶ የእስር ቤቱ ዘበኞች በሙሉ እስር ቤቱን ለቀው ሂደዋል። ባዶ ነው፣ መውጣት ትችላላችሁ፣ ማንም የሚቆጣጠራችሁ የሚከለከላችሁ የለም ተብሎ ቢባል እኛ ምንድን ነው የምናደርገው? ዝም ብለን እንቀመጣለን እንዴ? ጥለነው ነው የምንወጣው አይደል? ለምን የለማ፣ በቃ ያሰረን አካል የለም፣ ሚይዘን አካል የለም። ክፍት ነው በሩ። ክፍት ሲሆን መውጣት እንጓጓለን፣ እንፈጥናለንም። እንዲህ ብላችሁ ብታስቡትስ ሸይጣን እኛ ወደ ኸይር ስራ እንዳንሰራ ያሰረን አካል ነው ሸይጣን። በዒባዳችን ጎበዝ እንዳንሆን በቁርአን፣ በሰላት፣ በዝክር፣ በሰደቃ፣ በጾም፣ በተለያዩ ዒባዳዎች ላይ ነሸጥ እንዳንልና እንደፈለግን ወደፊት እንዳንራመድ ያሰረን የከለከለን አካል ነበር ሸይጣን። አሁን ታሰረ ሲባል ምንድን ውስጣችን የሚሰማን? ታሰረ፣ ማሻአላህ፣ በቃ አሁን እንሰግዳለና፣ እንጾማለና፣ እንቀራለና፣ ወደ ኸይር ቦታ እንሮጣለና፣ ታስሯል ጠላታችን። ሱብሓነላህ ሱብሓነላህ። ሸይጣንን አላህ ለእኛ ምን ብሎ የነገረን? እነ ሸይጣን ዓድውን ለኩም ፈተኺዙሁ ዓድዋ፣ ሸይጣን ጠላታችሁ ነውና ጠላት አድርጋችሁ ያዙት ብሎ አላህ ሱብሓነሁ ወተዓላ ለእኛ የነገረን። ይህ ጠላታችን ታሰረ፣ በቃ አብሽሩ እኮ ነው። ሱብሓነላህ። እንግዲህ መልእክቱን ተረድተን በተግባር የምናውል ሰው አላህ አድርገን። ፊህ ለይለቱል ቀድር ይላሉ ነቢ ስ ሰለም። ረመዳን ወር ለይለተል ቀድር ያለችበት ወር ይላሉ። ለይለተል ቀድር ማለት አንዲት ምሽት ነች። ያቺ ምሽት ኸይሩ ሚን አልፍ ሸህር፣ ከ1000 ወር የምትበልጥ ነች። 1000 ወር የምታህል ሳይሆን የምትበልጥ ነች ተብሎ የተነገረላት ምሽት ነች። መን ሑሪመ ኸይረሃ ፈቀድ ሑሪም። ሱብሓነላህ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? የለይለተል ቀድርን መልካም እድል የተነፈገ ሰው እውነትም የተነፈገ ነው አሉ። እውነትም ከአላህ ረሕመት የራቀ ነው ይላሉ። የለይለተል ቀድርን መልካም ነገራቶችን የተሰጠ ሰው እውነትም ትልቅ ነገር የተሰጠ አካል ነው ማለት ነው። ታዲያ ውድ ወንድሞች እህቶች፣ እችን ለይለተል ቀድር ለማግኘት መናፈቅ የለብንም? አንዲት ምሽት ነች፣ ከ1000 ወር ትበልጣለች። ከ83 ዓመት በላይ ማለት እኮ ነው። ለይለተል ቀድር ላይ የምናደርገው ዒባዳ ኸይር ስራ ከ83 ዓመት በላይ ኑረን ከምንሰራው ይበልጣል ነው አጅሩ። ከዛ የበለጠ ነው የሚታሰብልን። ሰው በብር ሲመስሉለት ነው ጥሩ የሚሆነው እንበልና አንዲት ምሽት የምትሰረው ስራ 83 ዓመት በላይ ነው የሚያስገኘው። ሆኖም ግን የ83 ዓመት ደምወዝ ይከፈላቸዋል። የዛሬዋን ምሽት ብቻ ስራ ላይ ተሰማሩ ብትባሉ ምን ይሰማቸዋል? 83 ዓመት በነፃ ቁጭ ብለህ ትበላለህ ምንም ሳትሰራ። የ83 ዓመት ደምወዝ በአንዲት ምሽት ይከፈላቸዋል ቢባል ምንድን ነው የሚሰማቸው? እስኪ ሱብሓነላህ ሱብሓነላህ። ቀላል ደስታ ነው የሚሰማን? አንዲት ምሽት ብቻ ስራ ሰርተን የ83 ዓመት ደሞዝ ይከፈለናል ብንባል በጣም ነው ያስደስተው። ከዛ በላይ ነው አላህ የተናገረው። ኸይሩ ምን አልፊ ሸህር፣ ከ1000 ወር ትበልጣለች ማለት ከ83 ዓመት በላይ ነው የሚታሰበው ክፍያው ደሞዙ፣ ከዛ በላይ ነው የሚታሰበው። ያችን ምሽት ብቻ በዒባዳ፣ በቁርአን፣ በሰላት፣ በዝክር፣ በሰደቃ፣ በመልካም ነገር ማሳለፍ። አቦ አላህ ያድርሰን። አቦ አላህ ለረመዳን ያድርሰን። ደርሰንም ሌይለቱል ቀድርን አላህ ይወፍቀን። በዒባዳ የምናሳልፍ አላህ ያድርገን። ናም እንግዲህ እንዲህ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ያጓጉ ነበረ፣ ያስነሽጧቸው ነበር ስለ ረመዳን። ወካነ እብኑ ዑመር ረዲየላሁ ዐንሁ፣ ዓብደላህ ብን ዑመር ታላቁ ሰሓቢይ ነበር ይልናል። ምን ነበር ረመዳን ሲመጣ? መርሐበን መርሐበን ብሸህሪን ኸይሩን ኩሉሁ ሲያሙ ነሃሩሁ ቅያሙን ለይሉሁ ይል ነበረ። ዓብደላህ ብን ዑመር ረመዳን መጣ ሲባል አህለን ወሰህለን፣ welcome welcome ረመዳን፣ ሁለመናህ በመልካም ነገር የተሞላህ ነህ። ቀንህ ጾምን በመሰለ ትልቅ ዒባዳ የሚታለፍ ነው። ሌሊትህ ሰላትን በመሰለ እየሰገድን ምናሳልፍህ ነህ። Welcome መርሐበን፣ እንኳን ደህና መጣህ እያለ ይል ነበር ይሉናል። ውድ ወንድሞች እህቶች፣ የረመዳን ወር እንዴት እንቀበለው የሚሉት ሐሳቦች ብዙ ናቸው። ግን ሰዓቱ እየሄደ ይመስለኛልና ሌሎች ሌላም እንዴት እናሳልፈው የሚል ርዕስም ስላለን እንዴት እንቀበለው የሚለውን ነገር አጠር አጠር አድርጌ ልጥቀስላችሁ። ሌላ ረመዳን ወር ከምንቀበልበት የአቀባበል ስሜት ሂደት ውስጥ አቋም ላይ መድረስ ነው። አቋም ዓቅዱል ዐዝሚ ዐላ እግትናሚሂ ፊ ጣዓቲላህ ዐዘ ወጀል። ረመዳንን ወር በዒባዳ ነው ማሳልፈው የሚል ጠንካራ አቋም፣ እምነት፣ እቅድ፣ ፕሮግራም ሊኖረን ይገባል። አዎ ወንድሞች እህቶች፣ ወሳኝ ነጥብ ነው። አምና ረመዳንን ዝም ብለን ተቀብለነው እንደው ዝም ብለን በግዴለሽነት አሳልፈነው ሊሆን ይችላል። ላለፈው ስህተታችን፣ ላለፈው ዓመት በግዴለሽነት ላሳለፍነው ረመዳን አላህ ይማረን፣ አላህ ዐውፍ ይበለን። ዘንድሮ ግን ይህን ረመዳን በዋዛ በፈዛዛ አይደለም ያልፈው። የዘንድሮ ረመዳን ጥብቅ ሆነን በአቋም ለማሳለፍ በጥሩነቱ ለማሳለፍ ከአሁኑ እቅድ እንያዘው። የአምና ረመዳን ከዘንድሮ ረመዳን ይለያል። የአምና ረመዳን ስራ እየሰራን በስራ በምን በምን busy ነው። ከሰው ጋር በመገናኘት፣ ከሰው ጋር መገናኘት እኮ ራሱ busy ያደርጋል። ከሰው ጋር ተገናኝተን ምናወራው ወሬ፣ ምንጫወተው ጨዋታው፣ ቀልዱ፣ ሐሜት፣ ምን ብዙ ነገር እኮ ይኖራል ከሰው ጋር በመገናኘት። የዘንድሮ ረመዳን ግን ዓለማችን አብዛኛው ህዝብ ከሰው ተለይቶ እቤት ውስጥ ሆኖ የሚያሳልፍ፣ ከስራውም ተለይቶ የሚያሳልፈው ይመስላል። ባይሆን ጥሩ ነው። ረመዳን ሲገባ አላህ ሁሉን ነገር እንደነበረ እንዲመልስልን ከአላህ እንመኛለን። ግን አሁን ካለው ድባብ አንጻር አይታወቅም የአላህ ነገር። ቤታችን እናሳልፋለን። በዚህ በኮሮና ቫይረስ ወረርሽኝ በሽታ ሰበብ ቤት ነው ብናሳልፈው ብለን ብናስብ፣ ከሰውም ጋር አንገናኝም፣ ብቻችን ነው የምናሳልፈው ብለን ብናስበው፣ እንዴት ነው መጠቀም ያለብን ረመዳን ወር የሚል እቅድ እናውጣ፣ ፕሮግራም እናውጣ። እባካችሁ እባካችሁ ወንድሞች እህቶቼ፣ ዝም ብለን አንጠብቅ ረመዳንን። የ24 ሰዓት ፕሮግራም እናውጣ። ከዚህ እስከዚህ የእንቅልፍ ሰዓት፣ ከዚህ እስከዚህ የስሑር ሰዓት፣ ለሰላተ ሌይል መስገጃ፣ ተራዊህ መስገጃ፣ ከዚህ እስከዚህ፣ ከዚህ እስከዚህ ማፍጠሪያ ሰዓት፣ ከዚህ እስከዚህ ሱብሒ የምንሰግድበት፣ ቁርአን ምንቀራበት፣ ዝክር ምንዘክርበት፣ መጽሐፍቶችን የምናነብበት፣ እርስ በርሳችን የምንጠያየቅበት። ለልጆችህ ፈተና አውጣ። የሆነ መጽሐፍ ምረጡ። ይህን መጽሐፍ ልጆች አንብቡ፣ ምስት አንብቢ፣ ባል አንብብ። ከዛ ፈተና ያውጣ። ምስት ባሏን ትፈትናለች፣ ባል ምስቱን ይፈትናል፣ ወል አባት ልጆቹን ይፈትናል። መጽሐፍ ይሰጥና ይህ መጽሐፍ አንብቡ፣ ቁርአን ሊሆን ይችላል፣ ሐፍዙ ቁርአንን። ከዛ መገማገም፣ መሸላለም፣ አንደኛ የወጣ ሁሉን የሸለም እንዲህ የዒባዳ ወር እናድርገው፣ የነሻጣ ወር እናድርገው፣ ፕሮግራም እናውጣ። ረመዳንን በአግባቡ ለመጠቀም ከአምና ረመዳን ወር ላይ አንድ ጊዜ ከነበረ ቁርአን የምናከትመው አሁን ግን ሁለቴ ማክተም አለብን፣ ሶስቴ፣ አራት ጊዜ ማክተም አለብን፣ አምስት፣ 10 ጊዜ ማክተም አለብን። ይህ እቅድ እናውጣ። ይቻላል። ማይቻል ነገር የለም። ዘንድሮ አላህ እድል ሰጥቶናል። በዚህ በኮሮና ቫይረስ ወረርሽኝ በሽታ ምክንያት እቤታችን እንሆናለን። ከብዙ ሰው ጋር አንገናኝም። ግንኙነታችን ከአላህ ጋር ይሁን። እቤት ሆነን ከቁርአን ጋር ይሁን፣ ከዝክር ጋር ይሁን፣ ከእስላማዊ መጽሐፍቶችን ማንበብ ይሁን፣ እስላማዊ ዳዕዋዎችን መስማት ይሁን፣ ማንበብ እንኳን ባይችል በመስማት እስላማዊ ዳዕዋዎች አሉ። እስላማዊ ቻናሎችን፣ የቴሌቪዥን ጣቢያዎችን በመከታተል ሊሆን ይችላል። እስላማዊ ዩቲዩቦችን በመከታተል ሊሆን ይችላል። እባካችሁ ወንድሞች እህቶቼ ወይ ይህ ሐሳብ ወሳኝ ሐሳብ ነው። ከተገበርነው ወሳኝ ነገር ነው። ለውጥ የምናገኘው በእቅድ ነው፣ በፕሮግራም ነው። በገጠመኝ ለውጥ አይመጣም። በገጠመኝ ለውጥ አይመጣም። ለውጥ የሚመጣው በእቅድ ነው። إنما الأعمال بالنيات وإنما لكل امرئ ما نوى ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ነገር በእቅድ ነው የሚሆነው፣ በንያ ነው የሚሆነው። በገጠመኝ አይደለም፣ በአጋጣሚ አይደለም። በእቅድ እናቅድ፣ እቅድ ይኑረን፣ ንያ ይኑረን። መተግበር እንኳን በተግባሩ ላይ ባቀድነው መሰረት የ24 ሰዓት ፕሮግራምና እቅድ አውጥተን በዛው ቀጥ ብለን ባንቆም እንኳን ኢንሻአላህ እንቆምበታለን። አላህ በእቅዳችን መሰረት አጅር ይወፍቀናል። በህመም በተለያየ ዑዝር እቅዳችንን መተግበር ባንችል እንኳን አላህ በእቅዳችን መሰረት አጅር ይሰጠናል። አላህ 30 ጊዜ ቁርአን አኸትማለሁ፣ 20 ጊዜ አኸትማለሁ ብለን እቅድ አወጣን። ከዚህ እስከዚህ በዚህ ሰዓት አነባለሁ፣ አንድ ጁዝ ጠዋት ከሱብሂ በኋላ፣ አንድ ጁዝ ከዙህር በኋላ እነ ወዘተ፣ 3 ገጽ 4 ገጽ ከዚህ እስከዚህ ከዚህ እስከዚህ ብለን በረመዳን ወር 30ውን ጁዝ ስንቴ ነው መደጋገም ያለብኝ፣ ሰደቃ ምን ያህል መስጠት አለብኝ ወዘተ እቅድ ይኑረን። አደራ አደራ እላችኋለሁ ወንድሞቼ እህቶቼ። ጀዛኩሙላሁ ኸይረን። ኢንሻአላህ እንደ መልእክቴን እንደሰማችሁ ከዚህ ፕሮግራም እንዳለቀ ወዲያ ወደ እቅድ እንደምትገቡ፣ ጀድወል እንደምታዘጋጁ፣ ሰንጠረዥ አዘጋጅታችሁ የሚስት ሰንጠረዥ፣ የባል ሰንጠረዥ፣ የልጆቻችሁ ሰንጠረዥ አውጥታችሁ 30ውን ቀን 30ውን ረመዳን ቀን እያንዳንዱን ደቂቃና ሰዓት በምን በምን ማሳለፍ እንዳለባችሁ ፕሮግራም እንደምታወጡ ተስፋ አደርጋለሁኝ። ይህን በማውጣታችን ራሱ ረመዳን አቀባበል ነው። በቃ ረመዳን ተቀበል ነው ማለት ነው። ለረመዳን ተዘጋጀን ማለት እቅድ ሳናወጣ ፕሮግራም ሳናወጣ ቀኑ ብቻ መች ነው የሚጀምረው መሆን የለበትም። እባካችሁ ናም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ይላል እስድቁላህ የስድቅኩም፣ ለአላህ ታማኞች ሁኑ፣ ግልጽ ሁኑ፣ ሐቀኞች ሁኑ፣ አላህም ለእናንተ ታማኝ ይሆንላችኋል፣ የፈለጋችሁት ነገር አላህ ያሳካላችኋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ረመዳን ወር ሀ ብሎ ሲጀምር የመጀመሪያዋ ሌሊት፣ ልብ በሉ፣ የመጀመሪያው ሌሊት ላይ ምን እንደሚከሰት ታውቃላችሁ? ምን አይነት ስራ እንደሚሰራ ታውቃላችሁ? ሱብሃንአላህ። ረሱላችን ሰለላሁ ዐለይሂ ወሰለም ሰሓቦችን ያስነሽጡ ያጓጉበት ከነበረው ሐዲስ ውስጥ እንዲህ ይላል፣ ኢዛ ካነ አወሉ ለይለት ሚን ሸህሪ ረመዳን፣ የረመዳን ወር የመጀመሪያዋ ምሽት ሲሆን አንድ ብሎ ሲጀምር ሶፊደት ሸያጢኑ ወመረደቱል ጅን፣ ጅኖች አመፀኛ ጅኖች ሸይጣኖች ይታሰራሉ። ወጉልቀት አብዋቡ ናር፣ የጀሃነም በር ይዘጋል። ፈለም ዩፍተሕ ሚንሃ ባቡን፣ አንድም በር አይከፈትም ረመዳን እስኪያልቅ ድረስ። ወፉቲሐት አብዋቡል ጀና፣ የጀነት በራፎች ይዘጋሉ። ፈለም ዩግለቅ ሚንሃ ባቡን፣ አንድም በር አይዘጋም ረመዳን እስኪያልቅ ድረስ። ወዩናዲ ሙናዲን፣ ተጣሪ ይጣራል፣ አዋጅ ይወጣል፣ አዋጅ ይታወጃል። ከአላህ አዋጅ ይታወጃል። ምን ይላል አዋጁ? ያ ባጊየ ልኸይር አቅብል ወያ ባጊየ ሸሪ አቅስር ይባላል። ሱብሓነላህ ወላሂ ይሄ አዋጅ ይሄ ጥሪ ምንኛ ነፍስን ያጓጓል። አማኝ የሆነችን ነፍስ ኸይር ፈላጊ ሆይ ና ቶሎ በል፣ ይኸው ሜዳው ይኸው ፈረሱ ይባላል። ሱብሓነላህ ቶሎ በል፣ ይኸው ሜዳው ይኸው ፈረሱ፣ ይኸው ረመዳን፣ ይኸው ኸይር ስራ፣ ይኸው አጅር ማግኛ መንገድ። አላህ ምን ልስጥ ያለ ለማን ልስጥ ያለበት ጊዜ ነው። ተቀበሉኝ ያለበት ጊዜ ነው። ወያ ባጊየ ሸር አቅስር፣ አንተ ተንኮለኛ፣ አንተ ሸረኛ፣ አንተ ክፉ ሰው እስኪ አሁን እረፍ፣ እስኪ አሁን ትንሽ ነፍስያን የወንጀል ስሜትን እስኪ አሁን አሳጥረው፣ እስኪ ነፍስያን አደብ አድርግ ይበላት። እንዴ አሁን እኮ የሚቀበል የለም የሚያስተናግድ የለም ማለት ምን ማለት ነው? መጠጥ ቤቶች ተዘግተዋል። ዝሙት ቤቶች ተዘግተዋል። የወንጀል ቦታዎች ሁሉ ተዘግተዋል። ወንጀል የሚያሰሩ ጓደኞች ሁሉ ታስረዋሉ። ብቻህን የቀረው እንዴ አሁን ወንጀል ብትፈልግም የለም፣ በቃ የወንጀል እድሉ የለም። አሁን ያለው እድል የኸይሩ እድል ነው ያለው። አሁንም ወንጀል ታስባለህ፣ እድሉ በሌለበት አጋጣሚው በሌለበት አረ ተመለስ እያሉ ጥሪ የሚያደርጉበት ወቅት ነው አሉ። ወሊላሂ ዑተቃኡ ሚነ ናር፣ ለአላህ ስብሓነሁ ወተዓላ ባሪያዎች አሉት ከጀሃነም ነፃ የሚወጡ፣ ያ ረቢ ከነሱ አድርገን። ወዛሊከ ኩለ ለይላ፣ ረመዳን ወር ውስጥ በየምሽቱ በየማታው አላህ ከባሪያዎች ውስጥ የጀሃነም ናችሁ ብሎ ካላቸው ባሪያዎች ውስጥ ከጀሃነም ነፃ ናችሁ የሚልበት ነው። በአዋጅ እኮ ነው። እከሌ እንደከሌ እንደከሌ ከጀሃነም ነፃ ናችሁ እየተባለ የሚታወጅበት ነው። ይህ ረመዳን አንድ ብሎ ሲጀምር ጀምሮ እስከ 30 ረመዳን ድረስ በየማታው ከጀሃነም ነፃ ናችሁ እየተባሉ ነፃ የሚወጡ ሰዎች አሉ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ ረመዳን ወር በዚህ ጉጉት ናፍቆት ልንጠብቀው ይገባል። ሌላ ረመዳን ወር ከምንቀበልበት አቀባበል ውስጥ ማለት ነው፣ ረመዳን ወር የኸይር ስራ ብዙ ኸይር ስራ ልንሰራ ይገባል። በረመዳን ወር ያው ጾም አለ፣ ተራዊህ መስገድ አለ። በዚህ ብቻ መገደብ የለብንም። የኸይር ስራዎች ብዙ ናቸው። ሁሉንም ኸይር ስራ ማዳረስ መቻል አለብን። ዋጅብንም ሱናንም፣ ዋጅብ ዒባዳዎችንም ሱና ዒባዳዎችንም ማዘውተር አለብን። በረመዳን ወር የሚሰራ ሱና ዒባዳ በሌላ ጊዜ ከሚሰራ ዋጅብ ዒባዳ ጋር አጅሩ ይስተካከላል። በረመዳን ወር የሚደረግ ዋጅብ ዒባዳ ደግሞ በ70 እጥፍ ያድጋል ነው። ስለዚህ ኸይርን ስራ መናቅ የለብንም። ሁሉንም ኸይር ስራዎች መስራት እንችል ዘንድ ከአሁኑ ፕሮግራም ይኑረን። የኸይር ስራ አይነቶችን ዝርዝር ከዑለማዎች ጠይቆ በመረዳት በአቅማችን በፈቀደ መጠን ለመተግበር እንችል ዘንድ የኸይር ስራዎችም ዝርዝር መዝገብ ሊኖረን ይገባል። የቱን ሰራው የቱን አልሰራሁኝም ብለን ራሳችን ለመመርመር ራሳችንን ለመፈተሽ ይጠቅመን ዘንድ። ናም ሌላ ረመዳን ወር ከምንቀበልበት አቀባበል ውስጥ በይቅርታ መቀበል አለብን። እርስ በርስ በመታረቅ፣ እርስ በርስ በመታረቅ ባልና ሚስት አውፍ ተባብለው፣ ወላጆች ልጆቻቸውን አውፍ ብለው፣ ልጆችም ወላጆቻቸው ካጥፉባቸው አውፍ ብለው፣ ዘመድና ዘመድ አውፍ ተባብለው፣ ጎረቤትና ጎረቤት አውፍ ተባብለው፣ ከሁሉ በፊት ደግሞ ከአላህ ጋር ይቅርታ ጠይቀን ነው ረመዳን መቀበል አለብን። በቂም በእልህ በቁጣ ረመዳን መቀበል የለብንም። በቃ ረመዳን የዒባዳ ወር ነው፣ የኸይር ስራ ወር ነው። ያ ዒባዳና ኸይር ስራ ደግሞ ከምንም በፊት የሚሰራው በቀልብ ነው። ቀልባችን ወደ አላህ ሳይመለስ፣ ቀልባችን ንጹህ ሳይሆን የምንሰራው ኸይር ስራ አጅሩ እምብዛም ነው። ቀልባችን ንጹህ መታጠብ አለበት። ቀልባችን ከሽርክ ነፃ መሆን አለበት። ምን ማለት ነው ሽርክ ማለት? ከአላህ ውጪ የምናመልክበት ነገር ካለ ያ ከቀልባችን መውጣት አለበት። በጥንቋይ የሚያመልክ ካለ፣ በቀብር የሚያመልክ ካለ፣ በተለያዩ ፍጡራን የሚያመልክ ካለ ከነዛ አእምሮውን ቀልቡን ንጹህ አድርጎ ጠቃሚ አላህ ብቻ፣ ጎጂ አላህ ብቻ፣ ሰጭ አላህ ብቻ፣ ከልካይ አላህ ብቻ መሆኑ በቀልባችን አስርጸን በደንብ ቋጥረን ይዘን መሆን አለበት። እንዲሁም ከአላህ ነቢዩ ስ ሰለም ጋር ታርቀን መሆን አለበት። በቁርአን በሐዲስ የሌለ አስተምህሮትን ከቀልባችን ጠራርገን ማውጣት አለብን። አዎ ነብዩ ያላስተማሩት ነገር የእስላም አካል አይደለም። አንድ ነገር የእስላም አካል ነው የሚባለው ነብዩ ያስተማሩት ብቻ ነው። ነብዩ ያስተማሩት ያላስተማሩትን ነገር ከቀልባችን ቢድዓ የሚባለው ነገር ጠራርገን አውጥተን ነው ረመዳንን መቀበል አለብን። እንዲሁም ረመዳንን ስንቀበል ከተለያዩ ወንጀሎች ከሐሜት ቶብተን፣ ውሸት ከመናገር ቶብተን፣ ሰውና ሰውን ከማጣላት ቶብተን፣ ባል ምስትን ከማስቀየም ቶብቶ፣ ምስት ባሏን ከማስቀየም ቶብታ፣ ጎረቤት ጎረቤቱን ከማስቀየም ቶብቶ፣ ከዚህ ቀደም ከነበሩብን መጥፎ ወንጀሎች ቶብተን ተጸጽተን ነው ረመዳን መቀበል ያለብን። ስለዚህ እባካችሁ ከአሁኑ ሰዓት ጀምሮ ሁላችሁም በያላችሁበት ያስቀየመኝን በሙሉ ለአላህ ብዬ አውፍ ብያለሁ ማለት አለብን። በሉ ኢንሻአላህ ያስቀየማችሁን፣ ያስከፋችሁን፣ ቅር ያሰኛችሁን ለአላህ ብላችሁ አውፍ በሉ። አሁን ደውላችሁ ደግሞ አውፍ ብያለሁ በሉት። ደውላችሁ ደግሞ አገር ውስጥም ካለ ውጭም አገር ካለ ለአላህ ብዬ አውፍ ብያለሁ በሉት። የተቀየማችሁን ሰው ካለ ለአላህ ብለህ አውፍ በለን በሉት። ንብረት ነገር መሃል ላይ ካለ ያን ንብረት ገንዘቡን ነገር ጊዜውን ጠብቆ ሁሉንም ለሐቅ ለአባት አባቱ መመለስ የግድ ነው፣ አይቀርም። እሱ አውፍ ካለም ጥሩ ነው። እሱም አውፍ ካላችሁ ቆንጆ ነገር ነው። አላህ ይቀበል እና የተውበት በተውበት በእስትግፋር ነው ረመዳንን መቀበል ያለብን። እርስ በርስ ከአላህ ጋር ታርቀን እርስ በርስ ታርቀን በመሐባ በዕሽቅ ነው ረመዳንን መቀበል ያለብን እላለሁ ኢንሻአላህ። ውድ ወንድሞች እህቶች፣ ረመዳንን እንዴት እንቀበለው በሚለው ዙሪያ አንድ ሐሳብ ልጨምርና አቆማለሁኝ። ምክንያቱም አሁን እኛ ሀገር ላይ ሱብሒ አዛን ብሏል። ሱብሒ ደግሞ ቶሎ ወቅቱ ያመልጣልና ወቅቱ ሰላቱ መስገድ ስላለብኝ እኔ ከሰላት በኋላ ምናልባት ልመለስ እችላለሁኝ። አንድ ነጥብ ለመጨረሻ ላንሳ፣ ረመዳን እንዴት እንቀበል በሚል። ረመዳንን ለመቀበል አሁን ለመቀበል ነው ከምናደርገው ዝግጅት የማቴሪያል ዝግጅት፣ እስካሁን የነገርኳችሁ የንያ፣ የዒባዳ፣ የመንፈስ ዝግጅቶች ነው። የማቴሪያል ዝግጅቶችን ላንሳላችሁ። ረመዳን ወር ላይ ለዒባዳ የሚያመቻቹን የሆኑ ማቴሪያሎችን ማዘጋጀት ለዒባዳ የሚያመቻችን ነው። ከዒባዳ የሚያርቁን አይደለም። የሚበሉ ነገሮች፣ የሚጠጡ ነገሮች ቀድሞ ማዘጋጀት ይቻላል። ሳምቡሳ ይሁን ሾርባ ወዘተ ነገሮች ማዘጋጀት ይቻላል። ከአልባሳትም መስገጃ ነገር ወዘተ፣ ቁርአን ምንቀራው ቁርአን ምናነባቸው መጽሐፍቶችን መግዛት ረመዳን ላይ አሁን ነው መዘጋጀት አለብን። ገባችሁ? ረመዳን እንደገባ አንዷ ሰከንድ ውድ ነች። ረመዳን ከገባ በኋላ ዝግጅት ለማድረግ መሄድ የለብንም። ረመዳን ከገባ በኋላ ምን ማለት መሰላችሁ? ረመዳን ገባ ማለት ሯጮች ወይም ኳስ ተጫዋቾች፣ ለምሳሌ ማነሳው እንጂ ምሳሌው በራሱ ወይ በእስላም ይደገፋል ይወገዛል ማለት አይደለም። ሐሳቤ ግልጽ እንዲሆንልኝ ብቻ ነው ምሳሌ ማነሳው። ሯጮች፣ ስፖርተኞች ወደ ውድድር ከገቡ በኋላ ነው እንዴ ዝግጅት የሚያደርጉት? አይደለም። ቀድሞ ነው የሚዘጋጁት። ስለዚህ እኛ የረመዳን ጿሚዎች ሙእሚኖች ረመዳን ከገባ በኋላ ውድድር ነው፣ በቃ መሮጥ ነው፣ በቃ መወዳደር ነው እንጂ ረመዳን ከገባ በኋላ ዝግጅት አይደረግም። ዝግጅት አሁን ነው። የዛሬውን ፕሮግራም የተዘጋጀበት፣ ይህ የምትከታተሉት ፕሮግራም የተዘጋጀበት ዋና ዓላማ ምንድን ነው? ዝግጅት ቀድሞ ነው። ረመዳን ከገባ በኋላማ ተግባር ነው፣ በቃ መሮጥ ነው፣ መተግበር ነው፣ መሽቀዳደም ነው። ዝግጅት አሁን ነው። ስለዚህ ረመዳን ከገባ በኋላ አይደለም መዘጋጀት አለብን። የስነ ልቦና ዝግጅት ይሁን የማቴሪያል ዝግጅት ረመዳን ሳይገባ ይሁን፣ ረመዳን ከገባ በኋላ ወደ መተግበር ነው። እና ሌላው የረመዳን ዝግጅት ሰደቃ፣ ከአሁኑ ብር እናዘጋጅ። ሰደቃ የምንሰጠው ጾመኛን ማስፈጠር እዛው ባላችሁበት አካባቢ ሊሆን ይችላል። በተለይ ሀገር ላይ ያለው ድባብ በአሁን ዘመን በጣም እጅግ እጅግ ወሳኝ የሆነ ወቅት ላይ ያለነው። የሰደቃ አስፈላጊነት በጣም ከፍ ያለበት ወቅት ላይ ያለነው። ምናልባት ረመዳንን እንዴት እናሳልፈው በሚለው ዙሪያ ላይ በዚህ በሰደቃ ዙሪያ ጨመር ያለ መልእክት ላስተላልፍ እችላለሁኝ። ውድ ወንድሞች እህቶች፣ እንግዲህ ምናልባት ይህን ፕሮግራም ክፍል አንድ እንበለውና ከመሪዎች በሚሰጡት አቅጣጫ መሰረት ልንቀጥል ምንችል ሊሆን ይችላል እላለሁ። በሰማነው ምንሰራ ሰው አላህ አድርገን። ረመዳንን አላህ ለረመዳን ጥሩ አቀባበል ጥሩ ዝግጅት የምናደርግ ሰዎች አላህ አድርገን። የሰማነውን በአንድ ጆሮ ሰምቶ በሌላ ጆሮ የሚተፋ ሰው ሳይሆን የሰማነውን ነገር በቀልባችን በአእምሯችን ይዘን በደም ስራችን አዋህደን በተግባር አሁኑኑ አሁኑኑ በተግባር የምናውል ሰዎች አላህ ያድርገን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።